የተከበሩ አቶ ጫላ የመጀመሪያ የከፍተኛ ፍርድ ቤት ተሿሚ ዳኞች ላይ ማብራሪያና ውሳኔ ሀሳብ እንዲያቀርቡ እድል እሰጣለሁ።
በስነ ምግባር መልካም ስም ያተረፉና በዳኝነት ሙያ ለመስራት ፈቃደኛ የሆኑትን እጩ ዳኞች ለማቅረብ ነው። በዚህም መሰረት የተከበራችሁ የምክር ቤት አባላት፣ የእያንዳንዱ እጩ ዳኛ profile በእናንተ ታብሌት ላይ ስለተጫነላችሁ፣ በመሆኑም የተከበረው ምክር ቤት የእጩ ዳኞችን ዝርዝር በማየት እንዲያጸድቅልን በማክበር እጠይቃለሁ። አመሰግናለሁ።
በዚህ መሰረት የቀረበው የውሳኔ ሀሳብ ውሳኔ ቁጥር 14 2013 ሆኖ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ? በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 111 መሰረት ተሿሚ የፌዴራል ከፍተኛ ፍርድ ቤት እጩ ዳኞች ቃለ መሐላ ይፈጽማሉ። በዚህ መሰረት ቃለ መሐላውን እንዲያስፈጽሙ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ክብርት ወይዘሮ መዓዛ አሸናፊ ወደ መድረኩ እንዲመጡ ጋብዛለሁ።
እኔ
እኔ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
የፌዴራል ከፍተኛ ፍርድ ቤት ዳኛ
የፌዴራል ከፍተኛ ፍርድ ቤት ዳኛ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቷና ከሕዝቡ
ከሀገሪቷና ከሕዝቡ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
የፌዴራል ዳኞችን መልካም የስራ ዘመን በራሴና በምክር ቤቱ ስም እመኛለሁ። አመሰግናለሁ።
አስተዳደር ጉባኤ ያቀረባቸውን በሕግ ትምህርት የሰለጠኑ ወይም በልምድ በቂ የሆነ የሕግ እውቀት ያላቸውን፣ በታታሪነት፣ በፍትሐዊነት፣ በስነ ምግባር መልካም ስም ያተረፉና በዳኝነት ሙያ ለመስራት ፈቃደኛ የሆኑትን ለፌዴራል የመጀመሪያ ደረጃ ፍርድ ቤት እጩ ዳኞችን። የተከበራችሁ የምክር ቤት አባላት፣ የመጀመሪያ ፍርድ ቤት እጩ ዳኞች ሙሉ ፕሮፋይላቸው በእናንተ ታብሌት ላይ የተጫነ ስለሆነ፣ በመሆኑም የተከበረው ምክር ቤት የእጩ የመጀመሪያ ደረጃ የፌዴራል የመጀመሪያ ደረጃ ፍርድ ቤት እጩ ዳኞችን መርምሮ እንዲያጸድቅልኝ አቀርባለሁ። አመሰግናለሁ።
እድሉ ስለተሰጠኝ የተከበሩ አፈ ጉባኤ አመሰግናለሁ። በመቀጠል ያለኝ አስተያየት ሹመታቸው ለጸደቀላቸውና ለሚጸድቁ ዳኞች መልካም የስራ ዘመን እንዲሆን፣ ሕዝባቸውን በቅንነትና በታማኝነት የሚያገለግሉበት ዘመን እንዲሆን እመኝላቸዋለሁ። በመቀጠል ያለኝ አስተያየት በዚህ በሕዝብ ተወካዮች ምክር ቤት ዳኞችን በየጊዜው ሹመታቸውን እናጸድቃለን። ካጸደቅን በኋላ ዳኞች በገዛ ፈቃዳቸውን በየጊዜው ብዙ ዳኞች ሲለቁ እናያለን። ምንድን ነው ችግሩ? ምን ችግር ቢኖርባቸው ነው ስራ የሚለቁ? ምንም ይሄን ያህል ጊዜ ሳይባል ቆይታ ሳይኖራቸው በገዛ ፈቃዳቸው ስራቸውን ይለቃሉ። ስለዚህ ችግሩ ምን እንደሆነ ቢገለጽ ጥሩ ነው።
ዳኞች አስተዳደር በሕገ መንግስቱ መሰረትና በዳኞች አስተዳደር ጉባኤ ተጣርቶ እንዲመጣ ያውቃለሁኝ። ግን እነዚህ ዳኞች ለማጣራት የተደረገው process ምን ያህል ነው? ሚዲያ ላይም ብዙ ትኩረት አልነበረም እና ማስታወቂያዎች፣ ሌሎች ነገሮች እንዳሉ አውቃለሁ። ክልሎችን አሳትፎ የዳኞችን የስነ ምግባርና የዳኞችን ጥራት ምን ያህል የተረጋገጠ እንደሆነ የተወሰነ ማብራሪያ ስለፈለኩ ነው። ልምዳቸውን በሚመለከት ዳኞች ብዙ ጊዜ ከሚደረገው ማጣራት አንጻር የሴቶችን ተሳትፎና የዳኞችን ጥራት በማምጣት ዙሪያ ላይ የነበሩ አካሄዶች ምን እንደሚመስሉ እነሱ ማብራሪያ እንዲሰጠኝ ስለፈለኩ ነው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንግዲህ የዳኞችን ሹመት በተመለከተ ክቡራን የምክር ቤት አባላት እንደጠየቁት የፌዴራል የመጀመሪያ ደረጃና ከፍተኛ ፍርድ ቤት የሰው ኃይል ችግር ነበር፣ የዳኞች ችግር። ይህም በመሆኑ ጉባኤው መስከረም 21 ቀን 2012 ባደረገው ስብሰባ ችግሩ መፈታት እንዳለበት፣ ዳኞች መመልመል እንዳለባቸው አቅጣጫ ካስቀመጠ በኋላ ለዳኞች ምልመላ የተሄደበት process የመጀመሪያው በተለያዩ ሚዲያዎች ለተለያየ ጊዜ ማስታወቂያ እንዲነገር ተደርጓል። በኢትዮጵያ ቴሌቪዥን ለ2 ቀን ተነግሯል። በተለያዩ ጋዜጦች ደግሞ ለ10 ቀን በሚቆይ ዳኞች ወደ ፌዴራል ፍርድ ቤቶች እንዲመጡ ማስታወቂያዎች የወጡበት ሁኔታ ነበረ። ማስታወቂያዎች ከወጡ በኋላ በዳኞች ምልመላ መመሪያ መሰረት ዳኞች application ኣቸውን ወይም ደግሞ ማመልከቻዎቻቸውን አምጥተው እንዲመዘገቡ ነው የተደረገው። ከተመዘገቡ በኋላ መስፈርቱን ያሟሉ ዳኞች ተጣርተው የመጀመሪያ ለጽሁፍ ፈተና እንዲቀርቡ ነው የተደረጉት። የጽሁፍ ፈተናውን ያለፉ ወይም ደግሞ በመመዘኛው መሰረት እንዲያልፉ የተደረጉ እንደገና ለቃል ፈተና እንዲቀርቡ ነው የተደረገው። በቃል ፈተናውም የተፈለገው የሰውን ኃይል ለመጀመሪያ ደረጃ ፍርድ ቤት 50 ነበረ። ከፍተኛ ውጤት ያመጡትን የስነ ምግባር ጉድለት የሌለባቸውን ታታሪ የሆኑ ሰራተኞችን ዳኞች እንዲመለመሉ ነው የተደረገው። ከዚያም በኋላ በዚህ አላበቃም። የህዝብ አስተያየት ለማግኘትም በስልክም እንዲሁም ደግሞ በተለያዩ ፌስቡክም ለማግኘት ጥረት የተደረገበት ሁኔታ ነበርና ሂደቱ ይህን ይመስላል።
እንግዲህ በዚህ ምክር ቤት ላይ ቀርቦ እንዲጸድቁ የምናደርጋቸው ዳኞች ብዙዎቹ ዳኞች ከስራ ስለሚለቁ በሚል ብቻ አይደለም። በመጀመሪያ በሁሉም ደረጃ በሁሉም እርከን ላይ ባለው የዳኞች የዳኝነት ስራ ላይ በቂ የሆነ የሰው ኃይል አለን ተብሎ አይታሰብም። ይህንን ለማሟላት ታስቦ የሚደረግ ጥረት መሆኑንም ታሳቢ ማድረግ ተገቢ ነው የሚል እምነት አለኝ። ዳኞች ከስራ የመልቀቁ ምክንያት በስራ ከባቢያዊ ሁኔታ ችግር ብቻ ነው ተብሎም ሊታሰብ የሚችል አይደለም። ያለንበት ዓለም አቀፋዊ እና ሀገራዊ ሁኔታ ይታወቃል። የኢንቨስትመንት ፍሰቱም በዚሁ መልክ እየተጠናከረ በሄደበት ሁኔታ ዳኞች የተሻለ ስራ ለማግኘት የሚወጡበት ሁኔታም ስላለ ይህንም በየጊዜው እየገመገምን ስንሄድ የነበረ መሆኑን ምክር ቤቱም ይረዳል የሚል እምነት ስላለኝ ይህንን ታሳቢ በማድረግ የቀረበውን የዳኞች ሹመት እንዲያጸድቅ ጠይቃለሁ። አመሰግናለሁ።
2013 ሆኖ መጽደቁን የምትደግፉ? አመሰግናለሁ። የምትቃወሙ? ድምፅ የማትሰጡ? በ3 ድምፅ ታቅበው በአብላጫ ድምፅ ጸድቋል።
እኔ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በሕዝብ ተወካዮች ምክር ቤት ቀርቤ
የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ
የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ
ከሀገሪቷና ከሕዝቡ
ከሀገሪቷና ከሕዝቡ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
የተጣለብኝን ኃላፊነት በቅንነት፣ በታታሪነት ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
አመሰግናለሁ። ክብርት ወይዘሮ መዓዛ አሸናፊን ለተሿሚ ዳኞች መልካም የስራ ዘመን በሕዝብ ተወካዮች ምክር ቤትና በራሴ ስም እመኛለሁ።